ሰላም ጤና ይስጥልን ውድ የአዲስ ማለዳ ቤተሰቦች፣ እንዴት ውላችኋል? የሰዓቱን ዋና ዋና ዜናዎች ወደ እናንተ ይዘን ቀርበናል። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዜዳንት ሆነው በሕዝብ ተወካዮችና በፌዴሬሽን ምክር ቤት ተሹመዋል። አምባሳደር ታዬ ፕሬዜዳንት ሆነው የተሾሙበት ሁለተኛ ምክር ቤቶች የጋራ መክፈቻ ስብሰባ ላይ ነው። ከዚህ ጋር በተያያዘ የቀድሞዋ ፕሬዜዳንት ሳህለወርቅ ዘውዴ ዝምታን ለምን መረጡ የሚለው ጥያቄ የብዙዎች መነጋገሪያ ሆኗል። አምባሳደር ታዬ ካለፈው ዓመት አጋማሽ ጥር 30 2016 ዓ.ም ጀምሮ የውጭ ጉዳይ ሚኒስትር ሆነው መሾማቸው ይታወሳል። ታዬ ፕሬዜዳንት ሆነው የተሾሙት የስራ ዘመናቸው በዚህ ዓመት የተጠናቀቀው አንጋፋዋን ዲፕሎማት ሳህለወርቅ ዘውዴን ተክተው ነው። የፓርላማው አፈ ጉባኤ አቶ ታገሰ ጫፎ የእጩ ፕሬዜዳንቱን የትምህርት ደረጃና ስራ ልምድ ለሁለቱ ምክር ቤት አባላቶች በንባብም አሰምተዋል። በሕገ መንግስቱ መሰረት ለፕሬዜዳንትነት እጩ የማቅረብ ስልጣን የሕዝብ ተወካዮች ምክር ቤት ነው። በዚህም መሰረት የሕዝብ ተወካዮች ምክር ቤት ከጥቂት ደቂቃዎች በፊት በዝግ ባካሄደው ስብሰባ የወሰነው ውሳኔ መሆኑንም ገልጸዋል። የቀረቡት እጩዎች በሕዝብ ተወካዮችና በፌዴሬሽን ምክር ቤት የጋራ ስብሰባ 2/3 ድምፅ ካገኙ ፕሬዜዳንት እንደሚሆኑም ሕገ መንግስቱ ላይ ሰፍሯል። በሁለቱ ምክር ቤቶች የጋራ ስብሰባ ላይ ከተገኙት 487 አባላት መካከልም የአምባሳደር ታዬ ሹመት በ5 ድምፀ ታቅቦና በአብላጫ ድምፅ ጸድቋል። ላለፉት 6 ዓመታት የአገሪቱ ርዕሰ ብሔር ሆነው ያገለገሉት ሳህለወርቅ ዘውዴም በሁለቱ ምክር ቤቶች የጋራ ስብሰባ ላይ ተገኝተው ነበር። ተሰናባቿ ፕሬዜዳንት በስብሰባ አዳራሹ ተገኝተው አምስተኛ የኢትዮጵያ ፕሬዜዳንት ሆነው ለተሰየሙት አምባሳደር ታዬ አጽቀሥላሴም ሕገ መንግስቱን አስረክበዋል። የቀድሞዋ ፕሬዜዳንት ሳህለወርቅ ዘውዴ የስልጣን ዘመናቸው በዚህ ዓመት የሚጠናቀቅ የነበረ ሲሆን ከቀናት በፊት በማህበራዊ ትስስር ገጻቸው ላይ ያስተላለፉት መልእክት መነጋገሪያ ሆኖ ቆይቶም ነበር። አንዳንድ መገናኛ ብዙሃን እንደገለጹት የቀድሞዋ ፕሬዜዳንት የቅርብ ሰዎች ሳህለወርቅ ዘውዴ ባለፉት ጥቂት ዓመታት ባሉበት ሁኔታ ደስተኛ አለመሆናቸውና የስልጣን ዘመናቸው መጠናቀቅን ሲጠባበቁ እንደነበረም ገልጿል። ሕገ መንግስቱ ለፕሬዜዳንትነት ከሰጠው ስልጣን መካከል የህዝብ ተወካዮችና የፌዴሬሽን ምክር ቤት ዓመታዊ የጋራ ስብሰባን መክፈትም ቀዳሚው ነው። የህዝብ ተወካዮች ምክር ቤት ያጸደቃቸው ህጎችና ዓለም አቀፍ ስምምነቶችን ጋዜጣ ማወጅም የፕሬዜዳንቱ ስልጣን ነው። በጠቅላይ ሚኒስትሩ የሚቀርቡና ሀገሪቱን በውጭ ሀገራት የሚወክሉ አምባሳደሮችና ሌሎች መልእክተኞችንም መሾም እንዲሁ የውጭ ሀገር አምባሳደሮችና የልዩ መልእክተኞች የሹመት ደብዳቤን የመቀበልም ስልጣን አላቸው። ፕሬዜዳንቱ በህገ መንግስት የተሰጣቸው ሌላኛው ስልጣን በጠቅላይ ሚኒስትሩ አቅራቢነት በህግ በተወሰነው መሰረት ከፍተኛ የውትድርና ማዕረጎችን መስጠትና በህግ መሰረት ኒሻንና ሽልማቶችን መሸለም ነው። ፕሬዜዳንቷ ነገር ያበላሻሉና እሳት ይጭራሉ የሚል ክስ ሲቀርብባቸው እርሳቸው በበኩላቸው ደግሞ እኔን አይሰሙኝም አይረዱኝም የሚል እሰጥ አገባ ውስጥ እንደቆዩ ትዝብታቸውን የሚያጋሩ ምንጮችም ይህ ንትርክ ገፍቶ መጥቶ በ2016 ዓ.ም የህዝብ ተወካዮች ምክር ቤት የመክፈቻ ስብሰባ ላይ ፕሬዜዳንቷ የመክፈቻ ንግግር ካደረጉ በኋላ በፕሮቶኮልና ክብር ተደርጎ በማይታወቅ መልኩ ጠቅላይ ሚኒስትሩ ፕሬዜዳንቷ አዳራሽ ውስጥ እያሉ ጥለው እንደወጡም ያስታውሳሉ። በግል ባህሪያቸው ትንሽ አስቸጋሪ ሊሆኑ ይችላሉ የሚባሉት ፕሬዜዳንት ሳህለወርቅ አንዳንድ ጊዜ በተደጋጋሚ የመነጫነጭና በስራ ለመርካት አብረዋቸው ለሚሰሩ ሰዎች ፈታኝ እንደሆነም የሚያነሱ አሉ። ከግል ጠባቂ ጀምሮ እስከ ጽሕፈት ቤት ያሉ ቶሎ ቶሎ ስራ የመቀየር ነገር አለ። አብሮ መስራት አስቸጋሪ ነው። ሰው አብሯቸው አይቆይም፣ በስራ አይረኩም ያሉት አንድ አብረው የሰሩና መረጃ የሰጡ ግለሰብ ነገሮችን እጅግ በጥልቀትና በጥንቃቄ ማየት መፈለጋቸው አንዳንዴ ስራዎችን አስቸጋሪ ያደርገዋልም ይላሉ። ይህ ሁላ ባለበት ሁኔታ ከቀናት በፊት በኤክስ የትስስር ገጻቸው ላይ ባሰፈሩት መልእክት የቀድሞዋ ፕሬዚዳንት ሳህለወርቅ ዘውዴ ዝምታ ነው መልስ የሚል እጅግ አነጋጋሪን መልእክት መጻፋቸውም የሚታወስ ነው። ያም ሆኖ አሁን ላይ ነገሮች ባልታሰበ መንገድ ሂደዋል። አምባሳደር ታዬ አጽቀሥላሴን ከውጭ ጉዳይ ሚኒስትርነት አንስቶ ፕሬዚዳንት ያደረገው የብልጽግናው መንግስት በቀጣይ ደግሞ የአምባሳደር ታዬ አጽቀሥላሴን ቦታ ማን ይተካል የሚለው በጥያቄ ውስጥ እንዲገባ አድርጓል። አንዳንዶችም ይህንን ሲመልሱና ግምታቸውን ሲያስቀምጡ የቀድሞ የውጭ ጉዳይ ሚኒስትር ዴኤታና የአሁኑ የመረጃና ደህንነት አገልግሎት ዋና ኃላፊ የሆኑት ሬድዋን ሁሴን የታዬ አጽቀሥላሴን ቦታ ይተካሉ ብለው እንደሚጠብቁም ግምታቸውን አስቀምጠዋል።
ወደ ሌላኛው ጉዳያችን ስናልፍ አቶ ጌታቸው ረዳን ከስልጣን ማንሳቱን በዶክተር ደብረጽዮን የሚመራው የህወሓት ቡድን አስታውቋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያነ ሓርነት ትግራይ ህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዚዳንት የሆኑትን አቶ ጌታቸው ረዳን ከስልጣን ማንሳቱን አስታውቋል። የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው ቡድኑ በምትኩም ተተኪ አመራሮችን መሾሙን ይፋ አድርጓል። የነ ዶክተር ደብረጽዮን ቡድን ይህን የገለጸው ዛሬ ሰኞ መስከረም 27 2017 በይፋዊ የህወሓት የፌስቡክ ገጽ ላይ ባሰራጨው መግለጫው ነው። ህወሓትን ወክለው በትግራይ ጊዜያዊ አስተዳደርና በክልል ዞኖች በአመራርነት የተመደቡ ኃላፊዎች እንዲነሱ ውሳኔ የተላለፈው በዶክተር ደብረጽዮን የሚመራው የፓርቲው ማዕከላዊ ኮሚቴ ባለፈው አርብ ባካሄደው ስብሰባ መሆኑንም መግለጫው ጠቅሷል። ይህን ውሳኔ ያሳለፈውም 45 አባላት ያሉበት የህወሓት ማዕከላዊ ኮሚቴ የተመረጠው ባለፈው ነሐሴ ወር መጀመሪያ በተካሄደ የፓርቲው ጠቅላላ ጉባኤ ላይ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ካልሰጠ ከዚህ ጠቅላላ ጉባኤ አቶ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትና የፓርቲው ቁጥጥር ኮሚሽን አባላት ራሳቸውን ማግለላቸውም ይታወሳል። ይህ ቡድን በጉባኤው ያልተሳተፉ አባላትን ከፓርቲ አባልነት ማገዱን ካስታወቀ ከሳምንታት በኋላ ሙሉ በሙሉ ከፓርቲው መሰናበቱንም አስታውቆ ነበር። የነ ዶክተር ደብረጽዮን ቡድን ባለፈው መስከረም ወር ባወጣው መግለጫ ከህወሓት የተሰናበቱ አባላት በፓርቲው ስም የሚደረጉ ማንኛውም የፖለቲካ እንቅስቃሴዎችን እንዳያደርጉም አስጠንቅቆ ነበር። ሆኖም በአቶ ጌታቸው የሚመራው የትግራይ ክልል ጊዜያዊ አስተዳደር ኃላፊዎችና በጠቅላላ ጉባኤ ያልተሳተፉ የማዕከላዊ ኮሚቴ አባላት በተለያዩ የትግራይ ከተሞች ህዝባዊ ስብሰባዎችን ሲያከናውኑ ቆይቷል። የአቶ ጌታቸው ከስልጣን መሻር ከፌዴራል መንግስትና ከሌሎች ከሚመለከታቸው አካላት ጋር በመግባባት የሚፈጸም መሆኑንም በዶክተር ደብረጽዮን የሚመራው ቡድን አስታውቋል። አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደርን በርዕሰ መስተዳደርነት እንዲሾሙ እንዲመሩ በጠቅላይ ሚኒስትር አብይ የተሾሙት በመጋቢት 14 2015 ዓ.ም ነበር። የፌዴራል መንግስት ሹመቱን የሰጠው የትግራይ ክልል አካታች ጊዜያዊ አስተዳደር የሚያቋቁም ደንብ በዚህ ዕለት ካጸደቀ በኋላ ነው። የክልሉ ጊዜያዊ አስተዳደርን ማቋቋም ያስፈለገው የፌዴራል መንግስትና ህወሓት በደቡብ አፍሪካ ፕሪቶሪያ ባደረጉት የሰላም ስምምነት መሰረት መሆኑን የጠቅላይ ሚኒስትር ጽህፈት ቤት በወቅቱም ባወጣው መግለጫ አስታውቆ ነበር። የትግራይ ክልል አስፈጻሚ አካላት የመምራትና የማስተባበር ኃላፊነት የተጣለባቸው አቶ ጌታቸው ከሹመታቸው 2 ሳምንት በኋላ 27 አባላት ያሉበትን ካቢኔ አቋቁመው ወደ ስራም ገብቷል። በዶክተር ደብረጽዮን የሚመራው ቡድን በዛሬው መግለጫው በአቶ ጌታቸው ካቢኔ ውስጥ ከተካተቱ አባላት ውስጥ አራቱ ከኃላፊነታቸው መነሳታቸውን አስታውቋል። ይህ መካረር በቀጣይ የትግራይን ፖለቲካ ወዴት ይመራዋል የሚለውም የብዙዎች ጥያቄ ሆኗል። አሁን ድረስ በመፈናቀል፣ በረሃብና በመሰል ችግሮች ውስጥ ያለውን የትግራይ ሕዝብ በረሳ መንገድ እርስ በርስ ለስልጣን በሚደረግ ሽሚያ ውስጥ የገቡት ሁለቱ ቡድኖች ቀጣይ ማረፊያቸው ሕዝብን አደጋ ውስጥ የሚጥል ሊሆን ይችላል የሚል ግምትም ከወዲሁ እየተሰጠ ነው። የተወደዳችሁ አድማጭ ተመልካቾቻችን፣ ከአዲስ ማለዳ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ጤና ይስጥልን።